Documentary ፊልም እንዲሰራ ያሰብነው እስቲ ከዚህ በፊት ስንሰራቸው የነበራቸው በተሰሩባቸው ቦታዎች ምን ምን አይነት ለውጦች አሉ፣ ምን ደስ የሚሉ ነገሮች ነበሩ፣ እነዛን ለማስቀጠል፣ ባልተሰራበት area ላይ ደግሞ ያሉ ችግሮች፣ ከዚህ በፊት ችግሮችን image እየተባለ ችግሮቻችንን እየደበቅን የኖርነው ሂደት አልጠቀመንም ነው አንዱ የለውጡ ሀሳብ። Image ሳይሆን image ን ከላይ ብንሸፍነውም ውስጥ ላይ ገንፍሎ በመውጣቱ ራሱ በራሱ ራሱን ያሳየበት ሁኔታ አለ። ችግር ራሱን በራሱ ያሳየበት እኛ image እያልን ብንደብቀው ማለት ነው። እና ጠቅላላ እንደ ሀገራችን ሁኔታ ነው የማወራው። እና አሁን ላይ ያሉ ችግሮችን ያው ችግሩን የደበቀ ወይም በሽታውን የደበቀ መድኃኒት አይገኝለትም እንደተባለው ችግራችን ምንድን ነው የሚለውን አንጥረን እዚህ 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 area ላይ ምን ምን መስተካከል አለበት፣ ምን መስራት አለብን የሚለውን ነገር አንጥረን አውጥተን በዛ area ላይ በጋራ ቅንጅታዊ አሰራርን አጠናክረን ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ ከህብረተሰብ ክፍሎች ጋር በጋራ ተጋግዘን ለውጥ እንድናመጣ እንዲያነሳሳ የሚያደርገንና ችግሮቻችንን እንድናይ ያደርገናል ብለን ስላሰብን ነው ይሄን documentary ፊልም ያሰራነው ማለት ነው። ሀላባ ዞን ያው በልማት ስራ በሰላም የምትታወቅ ነች እና አሁንም ከለውጡ ጋር በቆራጥነት ከዚህ በፊት የነበሩ ችግሮችን አርመን መንቀሳቀስ አለብን፣ ለህዝቡ ጠብ ያለ ነገር መስራት አለብን ተብሎ እየተሰሩ ያሉ ስራዎችና የሚታዩ ተስፋ ሰጪ እንቅስቃሴዎች አሉ። በዛ አንጻር እኛም እንደ ሴቶች ህጻናት እንደሚታወቀው ያሉባቸውን ችግር ፈትፍተን አይተን በቻልነው አቅም መዝነን ለችግሩ መፍትሄ ለማግኘት የሴቶችን ችግር ለማየት ሞክረናል። እንደሚታወቀው ሴቶች በጥቅሉ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ተጠቃሚነታቸውን ለማረጋገጥ ነው የሴቶች ህጻናት፣ ወጣቶች የሚሰራው ማለት ነው። Economically ሴቶች በመጀመሪያ ደረጃ በመጀመሪያ የሴቶች መሰረታዊ ችግር ኢኮኖሚ በሴቶች እጅ የለም፣ ወይንም የኢኮኖሚ means ኡ የለም ሴቶች ጋር። አዎ፣ በርካታ ህጎች፣ ፖሊሲዎች፣ ስትራቴጂዎች የሴቶች ተጠቃሚነትን ለማረጋገጥ የሚሰሩ፣ የሴቶችን ውሳኔ ሰጪነት ለማረጋገጥ የሚሰሩ በርካታ ነገሮች አሉ። ግን እነዛን ታች ወርደው ተሰርቶባቸዋል ወይ ሲባል ወይንም ደግሞ ታች ላይ አሁንም ያ ነገር አለ ወይ ሲባል in reality እውነታው ሴቶች አሁንም የውሳኔ ሰጪነት ሚናቸው በጣም አናሳ መሆኑ ነው የሚያሳየው ማለት ነው። በተለይ ገጠር ላይ ሴቶች የውሳኔ ሰጪነት ሚናቸው በጣም ዝቅተኛ ነው። በዋነኛነት በገጠሩ የሀገራችን ክፍል መሬት ነው የኢኮኖሚ ምንጫቸው፣ መሬት ነው እና በመሬት ላይ ምንም ውሳኔ መስጠት አትችልም ሴት ልጅ። ወንዱ እንደፈለገ ነው የሚያደርገው። ሲፈልግ ይሸጠዋል፣ ሲፈልግ ያከራየዋል፣ ሲፈልግ የተነሳውን እህል እንደፈለገ ያደርጋል። ስለዚህ ዋናው መሬት እንደ ኢኮኖሚ ምንጭ ከታየ መሬት ላይ ሴቶች ውሳኔ ሰጪ ባለመሆናቸው economically በጣም ተጎጂ ናቸው። ውሳኔ መስጠት በሚችሉበት በተሰራበት ቦታ ላይ ሴቶች መሬታቸውን ተጠቅመው ተአምራዊ ለውጥ ማምጣት እንደሚችሉ በተጨባጭ አሳይተዋል። በርካታ ሴቶች ግን በአብዛኛው አካባቢ ላይ ግን የውሳኔ ሰጪነት ሚና